አፍንጫው መሰበሩ የተገለጸው ኪሊያን ምባፔ ቀሪ የምድብ ሁለት ጨዋታዎች ሊያልፉት እንደሚችሉ ተገልጿል። እንግዲህ ከትላንትና በስቲያው የፈረንሳይ የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታውን ከኦስትሪያ ጋር ስታከናውን ቡድኑ ለመጀመሪያ ጊዜ በአምበልነት እየመራ ወደ ሜዳ የገባው ኪሊያን ምባፔ ኬቪን ዳንሶ ከተባለው ተጫዋች ጋር በነበረው ግጭት 75ኛው ደቂቃ ላይ ጉዳት ማስተናገዱ የሚታወቅ ጉዳይ ነው። በተለይ ደግሞ የተጫዋች በዛ ጨዋታ ላይ ከፍተኛ በሆነ መልኩ ጉዳት ስለማስተናገዱ እየተገለጸ ይገኛል። በተለይ አፍንጫውም ደምቶ ተመልክተኗል። ከዛ በተጨማሪ ደግሞ የመሰበር አደጋ እንዳጋጠመው ነበር መረጃዎች ጠቁመው የነበሩት ማለት ነው። የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት የሆነው ፌሊፔ ዲያሎ እንዳስታወቀው ከሆነ እንግዲህ ኪሊያን ምባፔ ለተፈጠረበት ጉዳይ የቀዶ ጥገና አያስፈልገውም ብለዋል። ይሄ ለዲዲዬ ዴሾ ትልቅ እፎይታን የሚሰጥ ጉዳይ ሊሆን ይችላል ተብሎ ይገመታል ማለት ነው በአጠቃላይ፣ ምክንያቱም ተጫዋቹ በተለይ ያለው እንቅስቃሴ የሚታወቅ ጉዳይ ነው። ፈረንሳይ አስፈሪነቷ ይታወቃልና ለዛ ደግሞ ትልቁ ማሳያዋ ኪሊያን ምባፔ እንደሆነ ይታወቃል። በማጥቃት እንቅስቃሴ ላይ የዚህን ተጫዋች ግልጋሎት ማያገኙ ከሆነ የፈረንሳይ በአጠቃላይ ደግሞ የአስፈሪነትም ሊሆን ይችላል የማጥቃት እንቅስቃሴያቸውን በአንድ ሁለተኛ በጣም በትንሹ ሊያንስ እንደሚችል ወይም ደግሞ ሊቀዘቅዝ እንደሚችል የሚገመት ጉዳይ ነውና ለዲዲዬ ዴሾ ምናልባትም አይተኬ የሚባል ሚና ከሚወጡ ተጫዋቾች መካከል ኪሊያን ምባፔ አንዱ ከመሆኑ ጋር በተያያዘ ትልቅ እፎይታ ሊሰጣቸው ይችላል ተብሎ ይገመታል። በተለይ ቀዶ ጥገና ቢያስፈልግ ኖሮ ከውድድሩ የሚሰናበትበት እድልም ሰፊ ስለነበር ማለት ነው እና ምባፔ ቀጣይ ለሚደረጉ የምድብ ጨዋታዎች ላይ ዝግጁ ሆኖ ለመገኘት ፍላጎት ቢያሳይም የፈረንሳይ ብሔራዊ ቡድን ግን ከጥንቃቄ ላይ እንግዲህ መሰረት ያደረገና እንዲሁም ደግሞ ተጫዋቹ ለመጠበቅ ሲሉ ከቀሪ የምድብ ጨዋታዎች ማለትም ከኔዘርላንድስና ከፖላንድ ጋር የሚደረጉ ጨዋታዎች ውጪ ስለመሆኑ የተገለጸ ይገኛል። ኔዘርላንድስ ትልቋ ተፎካካሪዋ ትሆናለች ተብሎ ይገመታል ለፈረንሳይ ማለት ነው። ፈረንሳይ በመጀመሪያ ጨዋታውም ላይ አሳማኝ የሚባል አይነት እንቅስቃሴ አልነበረም ያደረገችው። በማክሲሚሊያን ወበር ራሱ ላይ ባስቆጠራት ግብ ነው በተለይ ኦስትሪያን ማሸነፍ የቻለችውና ስለዚህ አሳማኝ የሚባል እንቅስቃሴ አልነበረም ካላት የተጫዋቾች ስብስብ ጥራት እንዲሁም ደግሞ ውድድሩን ለማሸነፍ ቅድሚያ ግምት እንዳገኘ ቡድንም አልነበረም የተንቀሳቀሰችው። ከዛ አንጻር ከኔዘርላንድስ ትልቅ ፈተና ሊጠብቃት ይችላል ተብሎ ይገመታል። ምናልባትም ደግሞ ኪሊያን ምባፔ የማይሳተፍበት ጨዋታ ከሆነ ማለት ነው። ያ ብቻም አይደለም፣ ፖላንድም በመጀመሪያ ጨዋታዋ እንዲሁ በተለይ ሽንፈት እንዳስተናገደች ይታወቃልና ከዛ አንጻር ከፈረንሳይ ጋር የምታደርገው ጨዋታ ላይ እንደ ኪሊያን ምባፔ አይነት የአጥቂ መስመራቸውን በጣም ጠንካራ የሆነና ለተከላካይ ራስ ምታት ሊሰጥ የሚችል አይነት ተጫዋች ከሌለ ይበልጥ በመከላከል አደረጃጀታቸው ላይ መሰረት አድርገው ከጨዋታው ነጥብ ይዘው ለመውጣት ጥረት ያደርጋሉ ተብሎ ይገምታል። ምክንያቱም በየምድቡ ሁለት ሁለት ቡድን ነው የሚያልፈው። ይህ ማለት 12 ቡድኖች ማለት ነውና ቀሪ አራት ቡድኖች ምርጥ ሶስተኛ የሆኑት ናቸው የሚቀላቀሉት። ከዛ አንጻር ፖላንድም ምርጥ ሶስተኛ ሆና ለማለፍ ስትል እያንዳንዱ ጨዋታ ላይ ቢያንስ አንዳንድ ነጥብ ለማግኘት ከፍተኛ ጥረት ታደርጋለች ተብሎ ይገመታል። በዚህ ሂደት ላይ ታዲያ ኪሊያን ምባፔ ተሳትፎ አለመኖሩ ወይም ደግሞ አለማድረጉ ለፈረንሳይ ብሔራዊ ቡድን ትልቅ አሉታዊ አስተዋጽኦ ሊያደርግ እንደሚችል የሚገመት ጉዳይ ነው። ግን እንደዛም ቢሆን ፈረንሳይ ይህንን የአውሮፓ ዋንጫ ለማሳካት ቅድሚያ ግምት ያገኘች ብሔራዊ ቡድን እንደመሆኗ መጠን ማለት ነው ወደ ጥሎ ማለፉ ለመቀላቀል ብዙም ትቸግራለች ተብሎ አይገመትም። ጥሎ ማለፉን ግን ስትቀላቀል ያው ምባፔ ማስክ እያደረገ ለብሔራዊ ቡድኑ ግልጋሎት እንደሚሰጥ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ የእንግሊዝ ፕሪሚየር ሊግ የ2024 የ2025 የውድድር ዘመን የፊታችን ነሐሴ ወር ላይ እንደሚጀመር ይታወቃል። ታዲያ ይህ አጓጊው ተወዳጁ የክለቦች ሻምፒዮና ላይ ተሳታፊ የሚሆኑ ክለቦች የሚያደርጉት የጨዋታ ድልድልም ይፋ ሆኗል። በዚህ መሰረት አዲሱ አዳጊው ክለብ ኢፕስዊች ታውን ከ22 ዓመት በኋላ ወደ ፕሪሚየር ሊጉ እንደተመለሰ ይታወቃል። ምስጋና ለኬረን ማኬና ይግባና ማለት ነው። ታዲያ በመክፈቻ ጨዋታቸው በሜዳቸው ሊቨርፑልን በማስተናገድ የሚጀምሩ ይሆናል ተብሏል። እንግዲህ ኢፕስዊች ታውን ለመጨረሻ ጊዜ በነገራችን ላይ በፕሪሚየር ሊጉ ያደረጉት ጨዋታ በ2001 በ2002 የውድድር ዘመን ከሊቨርፑል ጋር ነበር፣ በአንፊልድ ማለት ነው። 5-0 በሆነ ሰፊ ውጤት ተረምርመው ከፕሪሚየር ሊጉ እንደተሰናበቱ የሚታወስ ጉዳይ ነው። በፈረንጆቹ ዕለተ እሁድ ነሐሴ 18 ደግሞ ማንቸስተር ሲቲ ለተከታታይ አምስተኛ ጊዜ የፕሪሚየር ሊጉን ክብር ለማሳካት ጉዟቸውን የሚጀምሩበት ቀን ይሆናል። ተጋጣሚያቸው ደግሞ ቼልሲ ነው የሚሆነው ማለት ነው። ስለዚህ ሁለቱ አብሮ የሰሩ አሰልጣኞች በእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ላይ እርስ በርስ ይገናኛሉ ማለት ነው። እንግዲህ ፔፕ ጋርዲዮላ እና ኤንዞ ማሬስካ ማለት ነው። በተለይ ሲቲ የሶስትዮሽ ክብርን አምና ሲያሳካ የ coaching staff ኦቹ መካከል አንዱ ኤንዞ ማሬስካ እንደነበር የሚታወስ ጉዳይ ነው። ከዛ ውጪ ማንቸስተር ዩናይትድ ከፉልሃም ጋር የሚያደርገው ጨዋታ በ2024 በ2025 የውድድር ዘመን የመክፈቻ ጨዋታ ነው የሚሆነው። ቀኑ ደግሞ በፈረንጆቹ ነሐሴ 16 ይሆናል። እንግዲህ ዩናይትድ በታሪክ የመጀመሪያ የፕሪሚየር ሊግ ጨዋታቸውን በሜዳቸው ሲያደርጉ የሚቀጥለውን ዓመት የውድድር ዘመን ለስምንተኛ ጊዜ ያደርጓል። ያ ሲሆን ደግሞ ለመጀመሪያ ጊዜ ነው እንደ ማንቸስተር ዩናይትድ በተለይ ደግሞ የመክፈቻ ጨዋታውን በሜዳው በተደጋጋሚ ማድረግ የቻለ ክለብ የለምና ቀዳሚው ክለብም ያደርጋቸዋል ማለት ነው። በተጠናቀቀው የውድድር ዘመን እንግዲህ ሲቲን በመከተል በ2 ነጥብ ዝቅ ብሎ የውድድር ዘመኑን ያጠናቀቀው ክለብ አርሰናል ከወልቭስ ጋር የመጀመሪያ ጨዋታቸውን የሚያከናውኑ ይሆናል ማለት ነው። ለመድፈኞቹ የመጀመሪያዎቹ ሳምንታት ጠጣር ሊባል የሚችል መርሃ ግብር ነው የወጣላቸው ሊባል ይችላል። በመጀመሪያ 6 ሳምንት ጨዋታቸው ማለት ነው በተጠናቀቀው የውድድር ዘመን ከአንደኛ እስከ ስድስተኛ ደረጃን ይዞ ያጠናቀቁ ቡድኖችን ነው የሚያገኙት። እንግዲህ ሁለተኛው ሳምንት ላይ አምና በደርሶ መልስ 6 ነጥብ የነጠቃቸው የኡናይ ኤምሪን ቡድን አስቶን ቪላን በቪላ ፓርክ ነው የሚያገኙት። ከዛም በሶስተኛውና በአራተኛው ሳምንት ደግሞ ከከተማ ባላንጣቸው ወይም ከከተማ ተቀናቃኛቸው ቶትናም ሆትስፐርስ እንዲሁም ደግሞ ከማንቸስተር ሲቲ ጋር ከሜዳቸው ውጪ የሚገናኙ ይሆናል ማለት ነው። ሁለቱንም ከሜዳቸው ውጪ ነው የሚያደርጉት። እንዲሁም ደግሞ አዲሱ አዳጊው ክለብ ሌስተር ሲቲም በሜዳቸው ኪንግ ፓወር ቶትናም ሆትስፐርስን የሚያስተናግዱ ይሆናል ሲል እንግዲህ የፕሪሚየር ሊጉ አወዳዳሪ አካል ወይም ደግሞ FA ው ያወጣው መርሃ ግብር በግልጽ ያመላክታል ማለት ነው። ከዛ ውጪ አርሰናልና ቼልሲ ሴርሂው ጊሬሲ ላይ ያላቸውን ፍላጎት በድጋሚ አገርሽቶባቸዋል ተብሏል። እንግዲህ ጊኒያዊው የአጥቂ መስመር ተጫዋች ዘንድሮ ብቻ ባደረጋቸው 25 ጨዋታዎች ወደ 28 ጎሎችን በማስቆጠር በአማካኝ በአንድ ጨዋታ አንድና ከዛ በላይ ጎሎችን የሚያስቆጥር ተጫዋች መሆኑን አስመስክሯል። ቁመተ መለሎ አጥቂ መስመር ተጫዋች ነው። ይህን ተጫዋች ለማስፈረም ከፍተኛ እንቅስቃሴዎች ሁለቱ ክለቦች ስለመጀመራቸው ተዘግቧል። ሰፊ የቡድን እድሳት የፊታችን ክረምት ወር ላይ ያከናውናሉ ተብሎ ነው የሚጠበቁት አርሰናልም ቼልሲዎች ማለት ነው። ቼልሲ እንኳን መጠነኛ በሆነ መልኩ ነው ያከናውናል ተብሎ የሚገመተው ከ Financial Fair Play ስጋቱ ጋር በተያያዘ ማለት ነው። ግን የአጥቂ መስመር ላይ አንድ በሳል አጥቂ መስመር ተጫዋች ማስፈረማቸው የማይቀር ነው እየተባለ ይገኛል። ቼልሲ ስማቸው ከጆን ዱራን ጋር እየተያዘ እንደሚገኝ ይታወቃል። አርሰናል ደግሞ ስማቸው ከቪክተር ኦሲሜን ጋር ነው በተደጋጋሚ እየተያዘ የሚገኘው። ታዲያ ይህ በእንዲህ እንዳለ ሴርሂው ጊሬሲ ላይ ሌላ የማጥቃት ስብዕና ቡድናቸውን እንዲያላብስ ማድረግ የሚችል አቅም ያለው የአጥቂ መስመር ተጫዋች ከመሆኑ ጋር በተያያዘ ተጫዋቹን ለማስፈረም ፍላጎት ማሳየታቸው ተገልጿል። የጀርመኑ ታማኝ ጋዜጣ ቢልድ በፊት ገጹ ይዞት የወጣው መረጃ እንደሚያመላክተው ከሆነ ይህ የአጥቂ መስመር ተጫዋች ምስጋና በስቱትጋርት በዚህ የውድድር ዘመን ላሳለፈው አስደናቂ የውድድር ዘመን ይግባና መነጋገሪያ የሆነ ተጫዋች ነው። በጀርመን ቡንደስሊጋ ላይ በሃሪ ኬን ብቻ ነው የሚበለጠው። የሊጉ ሁለተኛ ኮከብ ጎል አስቆጣሪ ነው። በአማካኝ በጨዋታ 1.27 ጎሎችን ያስቆጥራል። 28 ዓመቱ ላይ ነው የሚገኘው ይሄ የአጥቂ መስመር ተጫዋች። ስለዚህ ሁለቱም ክለቦች የዚህን ተጫዋች የውል ማፍረሻ፣ ማለትም በጣም ርካሽ የሆነ ውል ማፍረሻ ነው፣ ወደ 20 ሚሊዮን ፓውንድ በመክፈል ተጫዋቹን የግላቸው ለማድረግ እንቅስቃሴዎችን ጀምሯል ተብሏል። ዩናይትድም በነገራችን ላይ የዚህ ተጫዋች ፈላጊ እንደነበር የሚታወቅ ጉዳይ ነው። አሁን ላይ ግን ከሴሪሁ ጊሬሲ ይልቅ ፍላጎታቸው ወደ አይቨን ቶኒና ወደ ጆሹዋ ዚርክዚ የዞረ ይመስላል። ከዛ አንጻር አርሰናልና ቼልሲ ደግሞ ይበልጥ በተለይ ደግሞ እዚህ ተጫዋች ላይ ፍላጎት እንዳላቸው ከፍተኛ በሆነ መልኩ እያሳዩ ይገኛሉ ተብሏል። እነሱን ጨምሮ ወደ አራት ክለቦች የተጫዋቹን ግልጋሎት ለማግኘት ይፋዊ ጥያቄ ስለማቅረባቸው ነው መረጃዎች እየጠቆሙ የሚገኙት። በነገራችን ላይ በ2020 ሴርሂው ጊሬሲ ወደ ቼልሲ የማምራት እድሉን እንዳልተጠቀመበት ይታወቃል። በቼልሲ ቤት የመሰለፍ እድል አይሰጠኝም፣ ስለዚህ ወደ ትልቅ ክለብ አላመራም ብሎ ነበር ጥያቄውን ውድቅ ያደረገው። ተጫዋቹ ረዘም ላለ ጊዜ ለማስፈረም ሲከታተሉት መቆየታቸውን ግን ይሄ ማሳያ ነው፣ በተለይ ቼልሲዎች ማለት ነው። የያዝነው የፈረንጆቹ ወር ደግሞ ሳይጠናቀቅ በነገራችን ላይ ወደ 2 ሳምንት የሚያንስ ጊዜ ነው የሚቀረው። ከዛ አንጻር የዚህ ተጫዋች ዝውውር መስመር ይዞ ወደ አንድ ክለብ ያቀናል ተብሎ ይገመታል በዚህ 2 ሳምንት ጊዜ ውስጥ ማለት ነው። አርሰናልና ቼልሲ ግን ተጫዋቹን ለማስፈረም ከፍተኛ ፉክክር ውስጥ እንደሚገኙ ነው መረጃዎች የሚጠቁሙት። ከዛ ውጭ የመርሳይዱ ክለብ ኤቨርተን ሽያጩ የተቃረበ ይመስላል። የኤቨርተን ክለብ ባለቤት የሆነው ፈርሃድ ሞሺሪ ክለቡን ለሮሞ ባለቤት ዳን ፍሬዲኬን ለመሸጥ ስለመቃረቡ ነው በተለይ ዴይሊ ሜል በፊት ገጹ ይዞት የወጣው መረጃ የሚያመላክተው። መቀመጫቸው በተለይ ደግሞ አሜሪካ ያደረጉት ወይም ደግሞ ማያሚ ግዛት ላይ የነበረው ይሄ 777 Partners የተሰኘው ድርጅት ከኤቨርተን ጋር ለመነጋገር እንዲሁም ደግሞ ክለቡን ለመግዛት ከስምምነት ደርሶ ከጫፍ የደረሰ ድርጅት እንደነበር የሚታወቅ ጉዳይ ነው። ግልጽ ባልሆነ ምክንያት ከፉክክሩ መራቁ ነው የተገለጸ የሚገኘው ባለው ወቅታዊ ሁኔታ። የሮማው ፕሬዚዳንት እንዲሁም ደግሞ ባለሀብቱ ዳን ፍሬዲክን የፊልም ኢንዱስትሪውንም በነገራችን ላይ የተቀላቀለ ግለሰብ ነው። እሱ produce የሚያደርጋቸው ፊልሞች ለኦስካር የታጩበትም ሂደት እንዳለ መመልከት ይቻላል። በተለይ ደግሞ Flowers of the Killer Moon የተሰኘው ፊልም ለኦስካር ታጭቷል። በተለይ ደግሞ በተወዳጁ የክለቦች ሻምፒዮና የሚሳተፍ አንድ የፕሪሚየር ሊግ ቡድን ደግሞ የመያዝ ፍላጎት እንዳለው ሲገለጽ ቆይቷል። ኤቨርተን በባለሀብቱ ፈርሃድ ሞሺሪ ስር የፋይናንስ ቀውስና ውጤት እጦት በተደጋጋሚ ያጋጠመው ክለብ እንደነበር ይታወቃል። በተገባደደው ወይም ደግሞ በተጠናቀቀው የእንግሊዝ ፕሪሚየር ሊግ ላይ በ Financial Fair Play ጋር በተያያዘ የነጥብ ቅነሳም ሰለባ የሆነ ክለብ እንደነበር የሚታወቅ ጉዳይ ነው። ምስጋና ለነ ጀረድ ብሬትዋይትና ለነ ጄምስ ታርኮስኪ ይግባና ይበልጥ ቡድኑ ተደጋጋሚ በሆነ መልኩ ሽንፈት እንዳያስተናግድ ስላደረጉ በሊጉ ላይ መቆየት መቻሉ የሚታወቅ ጉዳይ ነው። ታዲያ አሁን መጽሐፋቸውን ማካካስ ይጠበቅባቸዋል። በነገራችን ላይ የያዝነው የፈረንጆቹ ሰኔ ወር እስከመጠናቀቁ በፊት ተጫዋች ሽጠውም ቢሆን በባሌም በቦሌም ብለው ወደ በርካታ ገንዘቦችን ማስገባት መቻላቸውን የሚያረጋግጥ ሰነድ መሰነድ መቻል እንዳለባቸው የተገለጸ ይገኛል። ከዛ አንጻር ጀራርድ ብሬትዋይትን ለማንቸስተር ዩናይትድ፣ ከዛ ውጪ ደግሞ አማዱ ኦናናን ለአርሰናል ለመሸኘት የተዘጋጁ ይመስላሉ አሁን ባለው ወቅታዊ ሁኔታ። ክለቡ ደግሞ ይፋዊ በሆነ መልኩ ወደ 93% የሚሆነውን አክሲዮናቸውን ማለት ነው የኤቨርተኑ ክለብ ባለቤት ፍራድ ሞሺሪ ለዳን ፍሬድኪን ለሮማው ባለቤት አሳልፈው ለመስጠት ከጫፍ ስለመድረሳቸው ነው መረጃዎች በስፋት ከኤቨርተን ጋር በተያያዘ እየወጡ የሚገኙት ማለት ነው። ከዛ ውጪ የአሜሪካ ቅርጫት ኳስ ወሳኝ ምዕራፍ ላይ ነው የሚገኘው። Playoff እየተባለ የሚጠራውና የዓመቱን ትልቁን ውድድር ሲያከናውን ቆይቶ ትላንትና ፍጻሜውን አግኝቷል። ለቅርጫት ኳስ ቻምፒየንስ ሊግ ብለን ልንወስደው እንችላለንና በሁለት ኮንፈረንስ ማለትም በ Eastern እና በ Western እየተባለ እንደሚከናወን ይታወቃል። በሁለቱም ጎራ አንዳንድ ቡድን ለፍጻሜው በቅቶ ነው በተለይ ደግሞ NBA Finals ላይ እርስ በርስ የሚገናኙት ማለት ነው። ከ1947 ጀምሮ ይህ ውድድር መከናወን እንደተጀመረ ይነገራል። በጣም እድሜ ጠገብና አንጋፋ ከሚባሉ ውድድሮች መካከል አንዱ ነው። በ Eastern Conference ላይ ቦስተን ሴልቲክስ ለፍጻሜው ሲበቁ፣ በ Western Conference ደግሞ ዳላስ ማቭሪክስ ለፍጻሜው በቅተው እንደነበር የሚታወስ ጉዳይ ነው። ታዲያ ከሚያደርጓቸው ሰባት ጨዋታዎች አራቱን ቦስተን ሴልቲክሶች በማሸነፍ በ NBA አዲስ ታሪክ ጽፈዋል። በተለይ ዳላስ ማቭሪክስ አንድ ጊዜ ብቻ ነው ማሸነፍ የቻሉት። ይህ ማለት በድምር ውጤት 4-1 እየተመሩ ነውና ስለዚህ የሚቀሩት ሁለት ጨዋታዎች ናቸው። ይህንን ሁለት ጨዋታ ቢያሸንፉም በድምር ውጤት እንግዲህ 4-3 ነው የሚሸነፉት። ስለዚህ መሸነፋቸው ለማይቀር ነገር ብዙ ጊዜ መፍጀት አያስፈልግም በሚል ማለት ነው እንግዲህ 4-1 በድምር ውጤት ሽንፈት ማስተናገዳቸውን ተከትሎ ከዋንጫውን ለማሳካት የነበራቸው ህልም ሳይሳካ መቅረቱ እንግዲህ መመልከት ይቻላል። ጄሰን ቴተም እና ጄለን ብራውንን በስብስብ ውስጥ ያካተተው የቦስተን ሴልቲክስ ስብስብ በጣም ልዩነት ፈጣሪ ኮከቦች ናቸው። ጄለን ብራውን MVP ወይም ደግሞ የፍጻሜው ምርጡ ተጫዋች ተብሎም ሽልማቱን የተቀበለበት ሂደት አለ ማለት ነው። ይበልጥ ደግሞ ለጄሰን ቴተም አድናቆቱን ሰጥቷል። እሱ ባይኖር እኔም እንደዚህ አይነት እንቅስቃሴዎችን አላደርግም ነበር የሚል ነገር ያነሳበት ሂደት አለ ማለት ነው። ዞሮ ዞሮ ቦስተን ሴልቲክስ ይህንን ትልቅ ክብር ለ18ኛ ጊዜ የተጎናጸፉ ሲሆን ከነሱ በላይ ይህንን ስኬት መጎናጸፍ የቻለ የቅርጫት ኳስ ክለብ በአሜሪካ ግዛት ውስጥ የለም። ከዛ ውጪ አርሰናል ቪክተር ኦሲሜን ለማስፈረም ይፋዊ የገንዘብ ጥያቄ በመጪዎቹ ቀናቶች ላይ ለናፖሊ እንደሚያቀርቡ ኤሪያ ናፖሊ የተሰኘው ሚዲያን ጨምሮ መቀመጫቸውን ኔፕልስ የሆኑ በርካታ ሚዲያዎች እየዘገቡት ይገኛሉ። አርሰናል በ9 ቁጥር ቦታ ላይ ቤንያሚን ሼስኮ ላይ የነበራቸው ፍላጎት በተለይ ደግሞ ተጫዋቹ በዛው በሊጉ ማለት ነው በአርቢ ሌፕዚግ ለመቆየት መወሰኑን ተከትሎ ፊታቸውን ወደ ቪክተር ኦሲሜን እንዳዞሩ የሚታወቅ ጉዳይ ነው። ታዲያ አሁን መድፈኞቹ ምን ያክል ገንዘብ ያቀርባሉ የሚለው ጉዳይ ባይታወቅም ናፖሊ ግን እየጠበቁ የሚገኙት የተጫዋቹን የውል ማፍረሻ ማለትም ወደ 102 ሚሊዮን ፓውንድ ገደማ ነው። ግን አርሰናሎች ያንን ነገር ያቀርባሉ ተብሎ አፍ ሞልቶ መናገር አይቻልም። በተለይ ደግሞ ናፖሊ በኦስሜን ጉዳይ ላይ ፍላጎታቸው ከቀዘቀዘው ፒኤስጂዎች ጋር እንዲሁም ደግሞ ከሳውዲ ፕሮሊግ ክለቦች ጋር ለመነጋገርና ለመደራደር ነው ፍላጎት ያላቸው። ምክንያቱም ገንዘብ ለመውጣት ምንም ችግር የሌለባቸው ክለቦች ናቸው። ከዛ አንጻር የሚፈልጉትን የውል ማፍረሻ ያገኛሉ፣ ተጫዋቹንም ይሸኙታል ማለት ነው። ግን ተጫዋቹ ችግሩ ወደ ፕሪሚየር ሊግ ነው ማቅናት የሚፈልገው። ቼልሲ ገንዘቡን ማቅረብ ባያቅተውም ግን የነጥብ ቅነሳውን ከመስጋት ጋር በተያያዘ ከፉክክሩ የወጣ ይመስላል። ከተጠቀሱት ሚዲያዎች መካከል አብዛኞቹ እንግዲህ ተጫዋቹ አርሰናል ይፋዊ ጥያቄ እስኪያቀርቡ አሁን ባለው ወቅት ሁኔታ እየተጠባበቀ ይገኛል ሲሉ ተደምጧል። ከሌላው ናይጄሪያዊ ተጫዋች ቪክተር ቦኒፌስ ጋር የእረፍት ጊዜውን እያሳለፈ እንደሚገኝ ይታወቃል። ቪክተር ኦሲሜን ማለት ነው። እንግዲህ ሌጎስ የተወለደው ይህ ናይጄሪያዊ prolific የአጥቂ መስመር ተጫዋች ቪክተር ኦሲሜን በተጠናቀቀው የውድድር ዘመን በ32 ጨዋታዎች 17 ጎሎችን አስቆጥሯል። በጣም ደካማ የሚባል የውድድር ዘመንን ባሳለፈው ክለብ ናፖሊ ቤት ማለት ነው። በአጠቃላይ ግን በኔፕልስ ቆይታው በ133 ጨዋታዎች 76 ጎሎችን ከመረብ ስለማሳረፉ ማወቅ ይቻላል። የተጫዋቹ ወኪል ሮቤርቶ ካሌና ለንደን ኮሎኒ በመገኘት በግል ከኤዱ ጋስፐር ጋር ተወያይቷል ሲል ቻርልስ ዋትስ መዘገቡ ደግሞ ይበልጥ አርሰናል እዚህ ተጫዋች ላይ ያላቸውን ፍላጎት የሚያሳይ ጉዳይ ነው ተብሏል። መስመሮችን የሚመራ፣ ያገኛቸውን እድሎች በሚገባ የሚጠቀምና እንዲሁም ደግሞ እየተመሩ ወይም ደግሞ ነጥብ ሊያጡ በተቃረቡበት ጊዜ አለው የሚል እንዲሁም ለተከላካዮች ረፍት የለሽ እንቅስቃሴ በማሳየት ጎል ማስቆጠር የሚችል ጎል ፊት በአጠቃላይ ርህራሄ የማያውቅ የአጥቂ መስመር ተጫዋች ሚኬል አርቴታ አርሰናል አምና ይጎለው ነበር። ኤዲ ንኬቲያና ጋብሪኤል ጄሱስ በተጠናቀቀው የውድድር ዘመን በጋራ 14 ጎሎችን ያስቆጠሩት ለተከላካዮች ራስ ምታት በመሆን ክንፍ መስመር ላይ ለሚያገኙት በተለይ ደግሞ ለነ ቡካዮ ሳካና ለሊያንድሮ ትሮሳርድ ነገሮች እንዲቀላቸው በማድረግ ሂደት ላይ በጣም ትልቅ ጥያቄ ሲነሳባቸው ነበር። የኦስሜን እንቅስቃሴና አቋም ከነ ጋብሪኤል ጄሱስ ጋር ሲነጻጸር ፍጹም ለየቅል ነው። 90 ደቂቃው እስኪጠናቀቅ ድረስ ለተከላካይ መስመሮች ስጋት እንዳለባቸው እያወቁ የሚጫወቱት እንደ ኦስሜን አይነት ረፍት አልባ እንቅስቃሴ የሚያደርግ የአጥቂ መስመር ተጫዋች ሲያጋጥማቸው ነው። ከዛ አንጻር አርሰናል ስብስባቸው ውስጥ እንደዚህ አይነት ተጫዋች መቀላቀል ብቻ ነው ለዋንጫ የሚያደርጉትን ጉዞ የሚያሳምረው። ከዛ አንጻር ይፋዊ በሆነ መልኩ ተጫዋቹን ለማስፈረም በመጪዎቹ ቀናቶች ላይ ጥያቄ፣ ይፋዊ ጥያቄ ማለት ነው፣ ለናፖሊ ያቀርባሉ ተብሎ ይገመታል። ምን ያክል ገንዘብ ያቀርባሉ የሚለው ጉዳይ ግን በቀጣይ ጊዜያቶች ላይ ይጠበቃል ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች የአርቢ ሳልዝበርጉን የተከላካይ መስመር ተጫዋች ኦማር ሶሌትን ለማስፈረም እንቅስቃሴ መጀመራቸው ተገልጿል። ዩናይትድ እንግዲህ በተጠናቀቀው የውድድር ዘመን ስምንተኛ ደረጃን ይዘው ነው ያጠናቀቁት። ይህንን ደረጃ ይዘው በተለይ ደግሞ በክለቡ ታሪክ በአጠቃላይ በጣም ውጥንቅጥ ሊባል የሚችለውና በጣም አስከፊ የሚባል ደረጃ ይዘው ነው ያጠናቀቁት። ከዚህ በታች ወይም ደግሞ ይህንን ደረጃ እንኳን ይዘው አጠናቀው አያውቁም እና በአሰልጣኝ ኤሪክ ቴን ሃግ ስር ግን በተለይ ከተሻሻሉ አስከፊ ታሪኮቻቸው መካከል አንዱ ይህ እንደነበር የሚታወቅ ጉዳይ ነውና ማንቸስተር ዩናይትዶች አሁንም ከአሰልጣኝ ኤሪክ ቴን ሃግ ጋር ለመቆየት መወሰናቸው ይታወቃል። ያንን ተከትሎ ታዲያ በቀጣዩ ውድድር ዘመን ይበልጥ ስብስባቸውን አጠናክሮ ለመቅረብ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ከዛ ጋር በተያያዘ ዩናይትዶች ስማቸው ከተለያዩ የተከላካይ ስፍራ ተጫዋቾች ጋር እየተያዘ እንደሚገኝ የሚታወቅ ጉዳይ ነው። በዋናነት በተለይ ደግሞ ዩናይትድ በቀጣዩ ውድድር ዘመን ላይ ተጠናክሮ መቅረብ የሚያስፈልገው ከሆነ ማደስ ያለበት ዋነኛው ቦታው የተከላካይ መስመሩን እንደሆነ በስፋት ሲገለጽ የቆየ ጉዳይ ነው። ከጄረድ ብሬትዋይት የኤቨርቶን የተከላካይ መስመር ተጫዋች አንስቶ እስከ ፈረንሳዊ ሊል ውስጥ እየተጫወተ የሚገኘው ሌኒ ዮሮን ማለት ነው። ከዛ ውጪ በኒስ ቤት እየተጫወተ የሚገኘው ያን ክሌር ቶዲቦን አንስቶ እስከ ክሪስታል ፓላሱ ማርክ ጌሂ ድረስ እነዚህ ተጫዋቾች በተለያየ ጊዜ ከዩናይትድ ጋር ስማቸው በተደጋጋሚ እየተያዘ ይገኛል። አሁን ደግሞ አዲስ የተከላካይ ስፍራ ተጫዋች ስሙ ከዩናይትድ ጋር እየተያዘ ይገኛል። እንደሚታወቀው ያው ራፋኤል ቫራን veteran defender ነው። በሪያል ማድሪድ ቤት በጣም ስኬታማ ጊዜን ያሳለፈ የተከላካይ መስመር ተጫዋች ነው። ዩናይትድን ከተቀላቀለ በኋላ ሁለት ዋንጫዎችን አሳክቷል። አልፎ አልፎ በተለይ ደግሞ መጠነኛ ክፍተቶች ይታዩበታል ከእድሜ ጋር በተያያዘ እንጂ ዩናይትድ ቤትም ከሞላ ጎደል መልካም የሚባል እንቅስቃሴ ሲያደርጉ ከነበሩ የተከላካይ መስመር ተጫዋቾች መካከል በዋናነት ስሙ ይነሳልና ከዩናይትድ ጋር ይፋ በሆነ መልኩ እንደሚለያይ የተረጋገጠበት ሂደት አለ። ከዛ አንጻር ሰፊ ቦታዎችን ይዟል ተብሎ ነው የሚገመተው። በዚህ የተከላካይ ቦታ ላይ የሊሳንድሮ ማርቲኔዝ ሁነኛ አጣማሪ እንደነበር የሚታወቅ ጉዳይ ነው። ከዛ አንጻር ማንቸስተር ዩናይትድ ይህንን ቦታ በሚገባ መተካት መቻል እንዳለባቸው አምነዋል ተብሏል። ያ ብቻም አይደለም፣ ቪክተር ሊንድሎፍ አይነት ተጫዋቾችም በዩናይትድ ቤት ቆይታቸው አጠራጣሪ ነው ተብሏል። የጆዜው ፌነርባቼ ደግሞ ስሙ ከዚህ ተጫዋች ጋር በተደጋጋሚ እየተያዘ ይገኛል። ይህ ብቻም አይደለም፣ በተለይ ደግሞ ለጆኒ ኢቫንስ አዲስ የአጭር ጊዜ ውል ለመስጠት ዝግጅት ላይ ይገኛሉ የሚሉ መረጃዎች ሲወጡ ቆይቷል። ሃሪ ማጓየር እድሜው ላይ ትልቅ ጥያቄ ይነሳል። ከዛ አንጻር ማንቸስተር ዩናይትድ ምንም ጥያቄና መልስ በሌለው መልኩ ቢችሉ ሁለት ካልቻሉ ግን አንድ የተከላካይ መስመር ተጫዋች ማስፈረም ግድ ይላቸዋል። ታዲያ አሁንም ሌላ የተከላካይ መስመር ተጫዋች ስሙ ከዩናይትድ ጋር እየተያዘ እንደሚገኝ መመልከት ይቻላል። እሱም ለሬድቡል ሳልዝበርግ የተጫወተ የሚገኘው ኦማር ሶሌት ነው። እንግዲህ በዶርትመንድ፣ በስቱትጋርትና በባየር ሌቨርኩሰን በእነዚህ ሶስት የጀርመን ቡንደስሊጋ ክለቦችም በጥብቅ ይፈለጋል። እንደሚታወቀው ያው ተጫዋቾች በሳልዝበርግ ቤት ውስጥ እንቅስቃሴ እያደረጉ ከሚገኙ በቀጥታ ወደ ጀርመን ቡንደስሊጋ እንደሚያቀኑ ይታወቃል። አንደኛ ለ player development ወይም ደግሞ ተጫዋች ክህሎቱን ለማሻሻል የጀርመን ቡንደስሊጋ ምቹ ቦታ እንደሆነ ይታወቃል። ጁድ ቤሊንጋምን፣ ከዛ ውጭ ጄደን ሳንቾን መመልከት ይቻላል። እንደነ ቤንያሚን ሼስኮ፣ ከዛ ውጭ ኤርሊንግ ሃላንድም ተመሳሳይ በሆነ መልኩ ከተለያዩ ሊጎች ላይ ቢመጡም ወደ ጀርመን ካቀኑ በኋላ ነው flourish ያደረጉት ወይም ደግሞ አስደናቂ ክህሎታቸውን ማውጣት የቻሉት እና ከዛ አንጻር ተጫዋቾች ወደዛ ለማቅናትም ፍላጎት ያሳያሉ። ሳልዝበርግ ቤት ደግሞ ቀደም ብዬ የጠቀስኳቸው ቤንያሚን ሼስኮ እና እንዲሁም ደግሞ ኤርሊንግ ሃላንድ ከዚህ ክለብ እንደወጡ ይታወቃል። ከዛ ነው ወደ ዶርትመንድና ሼስኮ ደግሞ ወደ አርቢ ሌፕዚግ ያቀናው ማለት ነው። ከዛ አንጻር ይህም ተጫዋች ምናልባት መዳረሻው የጀርመን ቡንደስሊጋ ክለቦች ሊሆኑ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ምናልባት ማንቸስተር ዩናይትድ ነቃ ደንገጥ ብሎ እዚህ ተጫዋች ላይ ማይንቀሳቀስ ከሆነ ማለት ነው። እንግዲህ ኦማር ሶሌት አሁን የእግር ኳስ ጉዞን ወደ ትልቅ ምዕራፍ ማሸጋገር መቻል እንደሚጠበቅበት አምኗል ተብሏል። እንግዲህ 24 ዓመቱ ላይ ነው የሚገኘው። ከአንድ ዓመት በላይ የሚያቆይ ውል የለውም በሳልዝበርግ ቤት ማለት ነው። ከዛ አንጻር ሬድ ቡል ሳልዝበርጎች ለተጫዋቹ እስከ 15 ሚሊዮን ፓውንድ ካገኙ ቋሚነት ተጫዋቹን ለመልቀቅ ፍላጎታቸው ከፍተኛ ሊሆን ይችላል ሲል የአርኤምሲ ዘገባ ያመላክታል። ሶሌት እንግዲህ አንድ ቀን ወደ ፕሪሚየር ሊጉ ማቅናት እንደሚፈልግ መናገሩ የሚታወቅ ጉዳይ ነው። ያ ደግሞ ይበልጥ የዝውውር ሊከናወን የሚችልበት እድል እንዳለ ማሳያ ነው እየተባለ ይገኛል። ጥያቄው ማንቸስተር ዩናይትድ በምን ያክል ደረጃ ወይም በምን ያክል ፍጥነት ለዚህ ተጫዋች ይንቀሳቀሳል የሚለው ጉዳይ ነው ማለት ነው። ተጫዋቹ ግን ይፋ በሆነ መልኩ ስሙ ከማንቸስተር ዩናይትድ ጋር እየተያዘ እንደሚገኝ መመልከት ይቻላል ማለት ነው። ለዛሬ ያዘላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።